እግዚአብሔር አምላክ ከሆነ ቁርጥ እግዚአብሔርን አምልኳል። ባኦል አምላክ ከሆነ ደግሞ ቀጥሏል። አንድ እግራችሁን ባኦል ላይ፣ አንድ እግራችሁን እግዚአብሔር ቤት ላይ እያደረጋችሁ ምን አታደናግሩ አለ። የልዩነት ጊዜ መጥቷል አለ። ህዝቡ ሁሉ ጸጥ አለ። አሜን። ጸጥ አለ። ይህ ሁሉ ተሰብስቦ በአክዓብ ቤት 450 በተለይ የባኦል ነቢያቶች በአክዓብ ቤት ፍርፋሪ እየበላ እዛ የሚያስጎበድድ አክዓብ ሆይ ዛሬ ሰላም ነው ውጣ ይላል። እዛ ጋር ግን ምን እያለ ነው? የእግዚአብሔር ነቢያቶች እየታረዱ ነው። ጽድቅን የያዙ ሰዎች፣ ቅድስናን የያዙ፣ ኪዳን ያላቸው፣ መለኮታዊ ድምፅ ሰምቶ እዛ ጋር ያሉ ሰዎች ብዙ ነቢያቶች ምን እያሉ ነው? እየታረዱ ነው። በሞት ጥላ ውስጥ በፍርሃት ውስጥ ነው ያሉ። ግን አክዓብ ሆይ ሰላም ነው በቃ ምን ስላደረጉ ብቻ? አክዓብ ቤት ተሰብስቦ እንጀራ ስለበሉ። የልዩነት ዓመት ነው። አንደበታችንን እግዚአብሔር ለእውነት ለክብር ይጠቀማል። የልዩነት ዓመት ነው። እስኪ የልዩነት ዓመት ነው።
የልዩነት ዓመት።
ሃሌሉያ። የልዩነት ዓመት ነው። የልዩነት በልዩነት ተገለጠ። ከዛስ ምን ሆነ? ህዝቡ ሁሉ መልካም ነው አለ። በቃ እናንተ ብዙዎች ስለሆናችሁ ወይፈን ምናምን መራርጡና የራሳችሁን መስዋዕት ጨርሱ፣ እኔ በኋላ ላይ እንትን አደርጋለሁ አለ ኤልያስ። ቅድሚያ ለእነሱ ሰጣ። ከዛስ ምን አደረጉ እነሱ? ከዛም በኋላ ኤልያስ እንደዚህ አለ፣ የራሳቸውን ስርዓት ሊያደርጉ ስሉ በቃ እናንተም የአምላካቸውን ስም ምን በሉ አለ፣ ጥሩ አለ። እኔም የእግዚአብሔርን ስም እጠራለሁ። ሰምቶ በእሳት የሚመልስ እሱ ምን ይሁን? አምላክ ይሁን። ዛሬ አንተ አምላክ አምላክ ይሆናል። አምላክሽ አምላክ ይሆናል። እንደዚህ አለች አለ፣ ህዝብሽ ህዝቤ አምላክሽ አምላኬ ነው ብላለች አለ ሩት ኑኃሚን። ዛሬ አምላካችሁ አምላክ ተብሎ ይጠራል። በጣዖት አማልክቶች የእግዚአብሔር የመንግስቱ ካህናት የተሰደዱበት ዘመን ያበቃና አምላክ አምላክ ይሆናል። አሜን። ኢየሱስ ጌታ ነው። ሰምቶ በእሳት የሚመልስ ምን ይሁን? አምላክ ይሁን። ህዝቡ መልካም ነው ይሁናል። ባኦል የሚሰማ መስሏቸው እግዚአብሔር በቁርጥ ቀን፣ በአደገኛው ቀን፣ በውርርድ ቀን አጠገብህ ሆኖ ታምር ያደርጋል።
አሜን።
እስኪ አሜን በሉ። ኤልያስ እንኮ አካብ ያስገኘው ያስፈለገው ለምንድን ነው? ለማሳረድ ነው እንጂ ሊቀባው ነው?
አይደለም።
በቃ አሁን እውነት በአንተ ያለው ቅባት በቃ ከፍ ብሏል አድጓል እና በቃ አንተ ነቢይ ነህ ብሎ እውቅና ሊሰጠው ነው?
አይደለም።
ኤልያስን ፈልግ ብሎ እኮ ያለው አብድዩን የላከው ለምንድን ነው? ሊያሳርደው ነው። ለማዳ መንፈስ ነው። ከዚህ በፊት አሳርዶ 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 የለመደ መንፈስ አያርድህም።
አሜን።
ዝም ብላችሁ አሜን በሉ። እባካችሁ።
አሜን።
ኢየሱስ ጌታ ነው። እያሳረደ ሲወርድ ሲዋረድ የመጣውን አሁን እግዚአብሔር መልሶ አንገቱን ይመታዋል። እስኪ አንገቱ ይመታል በሉ።
አንገቱ ይመታል።
አሳርዷል። ብዙዎችን አሳርዷል። ልክ ያዕቆብን አሳርዶ ደስ አላቸው አይሁድ ይላል አይደል? ሐዋርያ ሥራ ምዕራፍ 12 ላይ ጨምሮ ጴጥሮስን የት ከተተ ይላል? ወህኒ ከተተ። በማግስቱ ሊታረድ በ16 ጭፍራ ወታደር እየተጠበቀ ጴጥሮስ በወህኒ ይጠበቅ ነበር። ሲነጋ ሊታረድ ሲነጋ ቅባት ተሸክመ አደባባይ ትወጣለህ እንጂ አትታረድም። አሜን። አማኝ ካለ አሜን በሉ።
አሜን።
ማውራው ስብከትም መገለጥም ነው፣ ትምህርትም ነው። ኢየሱስ ጌታ ነው። እሺ አደባባይ ላይ ቅባት ይዤ እወጣለሁ በሉ።
አደባባይ ላይ ቅባት ይዤ እወጣለሁ።
ጴጥሮስ ምን ሊሆን ነበር? ሲነጋ እንዲታረድ ነበረ። ለማዳ መንፈስ ያዕቆብን አንገት ምን ብሏል? አሳርዷል። ልክ እንደዛ ሁሉ ይህ አክዓብም እሱ አይነት ዘግቶ ጉድ አደረገ። አሜን። እባካችሁ ከዚህ በኋላ ልዩነት የሆነ ልዩነት የሚያደርግ ቅባት ይመጣል።
አሜን።
አንድ ዘጋው ካልክ የሚዘጋ፣ ቆልፍ ያለው ካልሽ የሚቆለፍ፣ በተንኩት ካልክ የሚበተን፣ በልዩነት አንደበታችሁ ላይ የጌታ ቅባት የልዩነት መንፈስ ይቀመጥ።
አሜን። አሜን።
አሜን። ኢየሱስ ጌታ ነው። ስለዚህ ሊያሳርደው ነበረ። ኤልያስ ግን ያው እኔ እገለጣለሁ አልታረድም አለ። ያኛው season አልፍ ያለው ባሻ ውስጥ አልፍ ያለው ምናምን ባልቴት አልፍ ያለው እንደዛ አልፍ ያለው አሁን አደባባይ ወጥቻለሁና አልታረድም አለ። ምክንያቱም ፕሮግራሙ አላለቀም። ኢየሱስ ጌታ ነው። እኔ በእሳት ሰረገላ እነጠቃለሁ እንጂ አልታረድም። ለመታረድ ለመሞት ጊዜ የለኝም አለ። ኢየሱስ ጌታ ነው።
አሜን።
ተገለጠ። አሜን።
አሜን።
በልዩነት የመገለጥ የመጀመሪያው አጠር አጠር አድርጌ ልናገር። ምን አይነት ሰው ነው በልዩነት የሚገለጠው ካልን የመጀመሪያ የእግዚአብሔርን ቃል ሰምቶ የሚያደርግ ሰው። ኤልያስ ቃል መጣለት ቁጥር 1 ላይ 18 ሂድና ለአክዓብ ተገለጠ። ቁጥር 2 ላይ ኤልያስም ለአክዓብ ይገለጥ ዘንድ ሄደ። Action መውሰድ፣ እግዚአብሔር በተናገረው ነገር ላይ ምን ማድረግ?
Action መውሰድ። በቃ ተገለጥ ብሎኛል፣ እገለጣለሁ። በዚህ ጋር እገለጣለሁ። ተናግሮኛል፣ አደርጋለሁ። እንደዚህ እንደዚህ እግዚአብሔር አሰምቶኛል። በዚህ ነገር ላይ አቋም። ጳውሎስ እንደዚህ ይላል፣ ልጁም በእኔ ሁኔታ በገለጠ ጊዜ ወዲያውም ከስጋና ከደም ሳልማከር ወጥተዋል። አሜን በሏ፣ አሜን በሏ። ሰምቶ የሚወጣ ሰው፣ ሰምቶ የሚሸሸግ ሰው እሱ አደገኛ ሰው ነው። አሜን። የጠፋ ስትባል ቅባት ተሸክመህ ትወጣለህ።
አሜን።
ውይ ውይ ውይ፣ እንዴት እንደምትረዱኝ ባላቅም፣ የት ገባች፣ የት ምን ሆነ ስትባል ሌላ አይነት ልዩ ደመና አቦ ይታያችሁ። ምን አይነት ደመና? ልዩ የእግዚአብሔር ደመና፣ መንፈስ ልዩነት የሚያመጣ፣ አሜን። አደባባይ ላይ ልዩነት፣ በምድሪቱ ላይ ልዩነት፣ በ church መድረክ ላይ ልዩነት፣ በከተማ ልዩነት፣ አገር አቋርጣችሁ በ plane ስትሄዱ የልዩነት መንፈስ ይምጣባችሁ።
አሜን።
ለእኔ ውስጥ የሚጮኸውን ነው ለእናንተም እንዳካፍል መንፈስ ቅዱስ። የመጀመሪያው ሰምቶ የሚያደርግ፣ ሁለተኛ ቁጥር 20 ላይ በሁለት ሀሳብ የማያነክስ ሰው። እግዚአብሔር ምን አለ? ኤልያስ ምን አለ? በቃ በሁለት ሀሳብ ምን አትበሉ፣ አታንክሱ። እግዚአብሔር አምላክ ከሆነ አምላክ ነው ብላችሁ ተከተሉ። ባኦል አምላክ ከሆነ ሂዱ ጠርጋችኋል። ኢየሱስ ጌታ። ሐዋርያው ያዕቆብ ምን ይላል በመልእክቱ ላይ? ሁለት ሀሳብ ያለው ሰው በመንገዱ ምን የሚያደርግ የሚወላውል ሰው ከእግዚአብሔር ዘንድ አንዳች የሚቀበል አይምሰለው ይላል። ኤልያስ ምን አለ? በሁለት ሀሳብ አታንክሱ። አንዴ እግዚአብሔር አንዳንድ ነገር ተናግሯችሁ ለራሳችሁ በራእይ በሕልም ተናግሯችሁ በተለያየ መልኩ በነቢያት በቃሉ ተናግሯችሁ እርምጃ መውሰድ ሲያቅታችሁ ወዲያና ወዲህ አታሸብሽቡ። ግግም ብላችሁ በዛ ነገር ላይ እርምጃ ውሰዱ። ግልጽ ነው ማውራው አይደለም? በዛ ነገር ላይ እርምጃ ውሰዱ። እግዚአብሔር በተናገረው ነገር ላይ ሆዳችሁ አይባባ። ኢየሱስ ጌታ ነው። ጳውሎስ እንደዚህ አለውና ወይኔ አለ፣ አጋቦስ የሚባል ነቢይ የዚህ ባለዚህ ሰው መታጠቂያ የዚህ መታጠቂያ ባለቤት በምን በደማስቆ ነው በኢየሩሳሌም እስራት ይጠብቋል ብሎ ትንቢት ሲያመጣ ጳውሎስ እንዲህ አለ፣ ተው ተው ሆዴን አታባባ፣ ለመሞትም ምን ብያለሁ? ተዘጋጅቻለሁ፣ ለመታሰር ብቻ አይደለም። አየህ ቅድም ምን ብሏልና ገላትያ ላይ ወዲያው ልጁ በእኔ ሁኔታ በገለጠ ጊዜ ስጋና ደም፣ አሜን፣ እከሌ ለወንጌል ልውጣ አልወጣ ብዬ የሆነ ሽሩሩ ምናምን የሚያደርገኝ ሰው አልፈለጉ፣ ግግም ብዬ ወጣው ማለት ነው። ማንንም የስጋን ድምፅ ምን ሳልል ሳልሰማ ወጣው። አሜን። እግዚአብሔር በተናገረ ነገር ላይ የሚያጸና የሚደግፍ ሀሳብ የሚሰጥ ሰው ነው የሚያስፈልገው። ሁሉንም ሰብስበን እከሌ ምን ትላለህ፣ እከሌ ምን ትያለሽ፣ በዚህ ነገር ምን ብላችሁ ብላችሁ ግማሹ እያፈረሰ እያፈረሰ እንክትክትን አውጥቶ ነው እንትን የሚያደርገው። ግን ሁለት ሰው ምናልባት ጥሩ መካሪ፣ እግዚአብሔር ተናግሯል፣ አዎ በርታ፣ ሺ በዚህ የሚል ሁለት ሰው ቢበዛ ሶስት ሰው፣ ከዛ በኋላ እንትን አልማዝንም ጠጅቱን ምናምን ስታማክሩ ጊዜያችሁ ይፈጃል። ጊዜ አልፈጅም በሉ እስቲ። እስቲ በሰማሁት ነገር ላይ ጊዜ አልፈጅም በሉ። እግዚአብሔር በተናገረኝ ነገር ላይ ጊዜ አልፈጅም በሉ። ጊዜ መፍጀት አያስፈልግም። አሜን። ዳዊት ለዚህ ነው አይደለም እግዚአብሔር አንድ ጊዜ ተናገረኝ፣ እኔም ብቻ ሰማሁ፣ 52 ጊዜ ሰማሁ ይላል።
ተናገረ፣ ሰማሁ። ኃይሌ
12 ጊዜ ተናገረኝ ይላል። እግዚአብሔር ስንት ጊዜ? በቃ ንጉሥ ትሆናለህ አለ። ተናገረኝ፣ ሰማሁ፣ እኔም ይህም ብቻ ሰማሁ። ኃይሌ ማን ነው?
የእግዚአብሔር።
እናንተ ህይወት ላይ ኃይል እግዚአብሔር።
አሜን።
ሰምታችሁ በምትንቀሳቀሱበት። ምክንያቱም ኤልያስ ምሪትን ያምናል። አያችሁ፣ ተሸሸግ ሲባል ሄዶ ምን አለ? አላንገራገረም፣ ተሸሸገ። ተገለጥ ሲባል አሁን ያሳርደኛል፣ ለምን ተገለጥ ትለኛለህ?
ተገለጠ።
ወዮ ሽሩሩ ደረቱ ደቃ እንዴ? አልደቃም። አዎ ተገለጥ ብላል። አዎ እሱ ካለ አንድ እናት አሉና ወደ 90 ዓመታቸው ነው እድሜያቸውና ኢትዮጵያ ውስጥ ያን በነበረ ጊዜ በየኮንፈራንሱ ሄዶ አደባባይ ላይ ስቱዲዮ ላይ ምናምን መለከት ይነፋሉ ነጭ ልብስ ለብሶና ስም የኢየሱስ ስም ማን ነው እማማ እኮ ብለን ስንጠይቃቸው አባ መላቸሩ ነው አሉ። ማን አሉ?
አባ መላቸሩ።
አባ መላ ቸሩ።
ቸሩ።
ሶስት ሰዎች ደግሞ እርስ በርስ አገልጋዮች ነው ሲወያዩ እግዚአብሔር ለአንተ ማን ነው ሲባል አንደኛው ፈጠነ ነው ለእኔ አለ። እግዚአብሔር ለእኔ ማን ነው? ፈጠነ ነው። አንደኛው ደግሞ ዘገየ ነው ለእኔ ዘገየ ነው አለ። አንደኛው ደግሞ ለእኔ እንዳሻው ነው አለ። ለእናንተ ማን ነው እግዚአብሔር?
ወንድሜ ነው ማለት ለእሱ እግዚአብሔር ፈጠነ ነው። ማርታ ለአንቺ ማን ነው እግዚአብሔር ፈጠነ? ለእናንተ ማን ነው?
ፈጠነ ይሻላል።
እንዳሻው አይሻልም?
እንዳሻው ያሻላል።
አሰራሩ ልዩ ልዩ ነው። ለአንዳንዱ ፈጥኖ ይደርሳል። ፈጥኖ ካልደረሰ ምናልባት ያ ሰው ተሰናክሎ ይጠፋል ብሎ ሊሆን ይችላል። አሰራሩን አናውቀው። ለአንዳንዱ ደግሞ ይዘገያል፣ እየሰራ ይተማመንበት ነበረ ይላል። ኢዮብን እግዚአብሔር ይተማመንበት ስለነበረ እሽት ያደርገው ነበር። የትም ባሪያዬ ኢዮብ ፍጹም ነው፣ የትም አይደለም። ፈጠነ ያላችሁ እንኳን ደስ አላችሁ። ሌላ የለም፣ ዘገየ የለም፣ የለም። ፈጠነ ብቻ ነው እዚህ ቤት ታድላችኋል።
እንዳሻው።
እኔ ቤት እንዳሻው ነው፣ እንደወደደ አድርጎ ነው የሚሰራው እና እንዳሻውን አትፈልጉም። ዘገየ ይብሳል፣ ዘገየ ይብሳል። እንዳሻውን አትፈልጉም። ትንሽ ፈጠነ ይሻላችኋል። እሺ ፈጠነ፣ ፈጥኖ ደራሽ ነው። እሺ እግዚአብሔር የተባረከ ይሁን። ስለዚህ ምን አለ ኤልያስ? አሁን ጊዜ ነው፣ ደረቱን እየደቃ እንትን አላለም ለማለት ፈለግ። እግዚአብሔር በተናገረው ነገር ወዲያው action መውሰድ ነው። በሁለት ሀሳብ ጥርጥር ውስጥ ማወላወል ውስጥ መግባት አያስፈልግም። ትልቁ ነገር ከማን መስማት ነው?
ከእግዚአብሔር መስማት።
እግዚአብሔር ደግሞ አዲስ ኪዳን ነው። በጎቼ ድምፄን ይሰማሉ። በራእይ፣ በህልም፣ በነቢያት፣ በድምፅ፣ በቃሉ፣ በተፈጥሮም እግዚአብሔር ይናገራል አይደል እንዴ? ስለዚህ እግዚአብሔር አምላክ የሚናገረው ነገር እሰማለሁ አለ ዳዊት። ስለዚህ አንድ ጊዜ ተናገረ፣ እኔም ብቻ ሰማሁ። ሃሌሉያ። አስረዘምኩባችሁ። ላሳጥር ላሳጥር። ቶሚ እንዴት ነው? ደከመ። ኢየሱስ ጌታ ነው። አሜን። ሁለተኛው በሁለት ሀሳብ አለማወቅ። ሶስተኛው ልንገራችሁ፣ በእግዚአብሔር ስም መወራረድ። ኤልያስ ምን አለ? ቁጥር 24 ላይ እዚሁ መጽሐፍ እናንተም የማንን ስም ጥሩ አለ? እነሱ ምን እግዚአብሔር አላቸው?
የበኣልን ስም ጥሩ።
የአምላካችሁን ስም የባኦልን ስም ምን አድርጓል?
ጥሩ።
ለእናንተ አይደለም ለእነሱ ነው። እናንተ ምኑም ጥሩ አለ፣ የአምላካችሁን ስም ጥሩ። እኔ ማለት የአምላኬን አላለም፣ የእግዚአብሔር ስም። አያችሁ ልዩ የኔ አምላክ ማን ነው አለ?
እግዚአብሔር።
እግዚአብሔር ነው። የሚሸሽግ የሚያወጣ ተገለጥ አንድ የሚለኝ ለኤልያስ እግዚአብሔር እንዳሻው ነው። አይመስላችሁ? ሲፈልግ ተሸሸግ ይላል፣ ሲፈልግ ተገለጥ ይላል አይደል እንዴ? ከ3 ዓመት ተኩል በኋላ ተገለጣ። ስለዚህ እኔም የእግዚአብሔርን ስም እጠራለሁ፣ እናንተም የአምላካቸውን ስም ጥሩ አለ። ሰምቶ በእሳት የሚመልስ እሱ ኤልያስ በማን ስም ተወራረደ?
በእግዚአብሔር ስም።
ሶስተኛ በልዩነት የሚገለጥ ሰው በእግዚአብሔር ስም የተወራረደ ሰው ነው። ዛሬ በስሙ የሚወራረድ የሆነ ልዩ መንፈስ እንዲገባባችሁ እንጸልያለን። ለእኔም ምጸልየው ነው። አሜን። በእግዚአብሔር ስም የማን አምላክ እንደሚያሸንፍ አሜን።
አሜን።
አንዳንድ ጊዜ ይሄ ዝም ብሎ ሟርት፣ ጥንቆላ፣ ድግምት ያለበት መንፈስ ሁሉ ይፍጨረጨራል። አያችሁ፣ በተለያየ ነገር እየመጣ እየተተኗከሳችሁ ይፍጨረጨራል። ያን ጊዜ እናንተ በስሙ ተወራርዳችሁ አሜን ታሸንፋለሁ። እስኪ አሸንፋለሁ በሉ። በማን? በእግዚአብሔር ስም። ዳዊት ምን አለ? እንዲህ አለ አይደል? እናንተ በጦር በጭሬ ምናምን በጦር ልምድ አንተ መጥተሃል፣ እኔ ግን አንተ በተገዳደርክበት በእስራኤል ጭፍራ አምላክ ስም እመጣብሃለሁ። ማንን? ጎልያድን እመጣለሁ አለ። ከዛስ አንገትን ቆርጬ ለሰማይ ወፎች ለምድር አራዊት ዛሬ ስጋ ይሆናል አለ። አሜን። ኢየሱስ ጌታ ነው።
አሜን።
ዘጸአት 7 ላይ እንዲህ ይላል እግዚአብሔር ቃልና ሙሴና አሮን መጀመሪያ ገብቶ ታምራቴን አሳይ ብሎ ፈርዖን ቢጠይቃችሁ በትሩን ጣሉ እባብ ይሆናል አለ አይደል? ዘጸአት 7 ላይ እንደውም ምን አለ? ቁጥር 1 ላይ እኔ ዛሬ አንተን ለሙሴ sorry ለፈርዖን አምላክ አድርጋለሁ፣ ወንድምን አሮንን ነቢይ አድርጋለሁ አለ። ክብር ለእግዚአብሔር ይሁን። ከዛ ምን አለ? ሄዱ። ሄዶ ምንድን ነው የአምላካችሁ ልዩነት ብሎ ስል ብትር ጣል ሲያደርጉ እና አሮን ብትሩ ምን ሆነ? እባብ ሆነ። መልሶ ሲያነሱ ደግሞ ብትር፣ ኧረ ጉዴ ፈላ! ከዕብራውያን ሰፈር ከእስራኤል ምድር ብትር እባብ የሚያደርጉ ሰዎች መጥተዋል አለና ጠንቋዮችን፣ ጠቢባንን፣ ጠንቋዮችን፣ እነዚህ ሟርተኞችን፣ መተተኞችን በሙሉ ምን አደረገ ይላል? ፈርዖን ሰበሰባቸው ይላል። ከዛ እነሱ ብትራቸው ምን አደረጉ? ጣሉ። ብትራቸው ምን ሆነ? እባብ ሆነ። Okay፣ እባብ ሆነ። አዎ፣ ልዩነቱ እባብ መሆኑ ላይ ሳይሆን መዋጡ ላይ ነው። አሜን በሏ።
አሜን።
ልዩነቱ ምን ላይ ነው? መዋጥ ላይ ነው። የነ አሮን በትር ሰብስባ በትሮቻቸውን ዋጠች። ብትር ብትራቸውን ይውጣል።
አሜን።
አሜን በሉ።
አሜን።
እሺ፣ ብትሬ ብትራቸውን ይውጣል በሉ።
ብትሬ ብትራቸውን ይውጣል።
ምንም ቢፎክሩ፣ ምንም ቢሸልሉ፣ ምንም ቢፍጨረጨሩ ብትር ብትራቸውን ይውጣል።
አሜን።
እስቲ ብትር በብትር ይዋጣል በሉ።
ብትር በብትር ይዋጣል።
የተቀባ ብትርና የጠውለገ ብትር አንድ አይደለም። ስለዚህ በጠውለገ ብትር ምንም ቢፍጨረጨሩ ብትራችን ብትራቸውን ይውጣል።
አሜን።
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 ከዛ ሰብስቦ ምን አደረገ? ዋጠቻቸው ይላል። አሜን።
አሜን።
ኤልያስም አንዱን አምላክ ይዞ አንዱ አምላክና ኤልያስ ሰብስበው የባኦል ነቢያቶች ምን አደረጉ ይላል? ዋጡ። ኢየሱስ ጌታ። አሜን። ያሳጠርኩኝ እኔ ብዙ ሰዓት እንዳልወስድ ስለምንጸልይ በስሙ ተወራረዱ። በልዩነት የሚገለጥ ሰው በእግዚአብሔር ስም የሚወራረድ ሰው፣ በእግዚአብሔር ስም ተወራረዱ፣ ድል ይሰጣቸዋል።
አሜን።
እኔ ይሄንን 100% እያመንኩ ነው ማውራው። በደንብ ለራሴ እያመንኩ ነው ማውራው። ጌታ ይባላል።
አሜን።
እናንተ ያው ተንበርክካችሁ እዛ ጋር ስትንበረከኩ ሺህ መናፍስቶች ይናወጣሉ። አሜን። ወዮ በዚህ ሌሊት ተነሳችብን፣ ተነሳብን፣ በዛልን ብሎ ይናወጣል። ጉልበታቸው ይሽመለመላል። ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን። አሜን። አራተኛውን ብቻ ተናግሬ ላበቃ። አራተኛ መሰዊያ መስራት። ያው ተመሳሳይነት አለው በስሙ መወራረድ። ከቁጥር 30 እስከ 32 ስትመለከቱ ኤልያስም አለ ይህ ነገር ከተናገረ በኋላ የባኦል ነቢያቶች የራሳቸውን መፍጨርጨር ከጨረሱ በኋላ መጀመሪያ እሳት አይደለም የጠራው። እስራኤል አንዴ ባኦልን አንዴ እግዚአብሔርን ስሉ ያፈረሰውን የእግዚአብሔር ምን መሰዊያ ይላል ሰራ አበጀ ይላል። አሜን።
አሜን።
አሜን። አራተኛ በልዩነት የሚገለጥ ሰው መሰዊያ የሚሰራ ሰው። ሁሉ ጊዜ እኛ ሁላችንም ያው ክርስቲያኖች አገልጋዮች በብዛት ስለሆናችሁ መሰዊያ እንዳላችሁ ተስፋ አደርጋለሁ። ግን በግል ሕይወት ከእግዚአብሔር ጋር የምንወራረድበት የጸሎት ቦታ ብየዋለሁ። መሰዊያ የሚለውን ጸሎት ሌላ ትርጉም ብትሰጡ መሰዊያ እኛ ነን አይደለም? አዲስ ኪዳን አይደለም? ያን ጊዜ ጉድጓድ ቢቆፈርም እህል ቢጨመርም ውሃ ቢደረግበትም ጉድጓድ ውስጥ እንጨት ቢረበረብም ወይፈን ታርዶ በብልት ብልት ተቆራርጦ ቢጨመርም ያ የብሉይ ኪዳን የእግዚአብሔር ክብር፣ የእግዚአብሔር እሳት፣ የእግዚአብሔር መገኘት እንዲመጣ የሚያደርጉት የብሉይ ኪዳን ስርዓት ነው። አሁን መንፈሱ በእኔና በእናንተ ውስጥ ስለተቀመጠ አንደኛ መሰዊያ ያልኩት ጸሎት ነው ለእኛ። አሜን። የፈረሰ የጸሎትን ህይወት የግላችንን ማደስ ነው። ያልፈረሰውንም ደግሞ እንደገና አጠናክሮ መቀጠል ነው። መሰዊያ የሚለው ደግሞ ህይወታችን ነው። ምክንያቱም መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ በእኔ የሚያምን የዘላለም የህይወት ውሃ ወንዝ ከሆዱ ይፈልቃል። አሁን የህይወት ውሃ ወንዝ በሁላችን ልብ ነው አይደል? ታዲያ የህይወት ውሃ ወንዝ የሚፈልቅበት ያ አካል ምንድን ነው? መሰዊያ ነው ማለት ነው። አሜን። እስቲ እኔ የእግዚአብሔር መሰዊያ ነው በሉ።
እግዚአብሔር መሰዊያ
ከዚህ ውስጥ አይደለም የሚወጣው። አሁን ከዚህ ውስጥ አይደለም። አሁን ማወራው ከውስጥ አይደለም ማወራው። አያችሁ አይደለም? የምትዘምሩት ከውስጣችሁ ነው። የምትተነብዩት እግዚአብሔር በውስጣችሁ ያስቀመጠውን ነው። ለእግዚአብሔር የምታቀርቡት መስዋዕት ሁሉ ከውስጣችሁ የሚወጣ ነገር ነው፣ እግዚአብሔር የሚሰጣችሁ ማለት ነው። ስለዚህ ይሄ መንፈሳዊ ዓለም ውስጣችን በእግዚአብሔር ጸጋ በእግዚአብሔር ቃል ሁል ጊዜ ሊኮተኮት ሊሰራ ይገባል። ጸሎታችን የተጠበቀ ሊሆን ይገባል። አሜን። እናንተ በእግዚአብሔር ቃልና በጸሎት ኃይል መሰዊያችሁን አድሳችሁ ስትወጡ እዛ ጋር ሌላ አካል ሌላ መንፈስ ይናጋል። አሜን።
አሜን።
እስኪ አሜን በሉ።
አሜን።
መሰዊያ እሰራለሁ በሉ። እነዚህ በጣም በዚህ በአንደኛ ነገሥት 18 ላይ በጣም ኃይለኛ አንኳር የሆኑ ነገሮች ናቸው አሁን ምክንያቱም ኤልያስ ዝም ብሎ አይደለም። ይህን መሰዊያ ምናምን ካበጃጀ በኋላ ኤልያስ ብዙ ጊዜ አልወሰደበትም። ምን አለ? የአብርሃም አምላክ አለ። ከሰራ በኋላ ሁሉ ነገር ካስተካከለ በኋላ የፈረሰውን ነገር ሁሉ አድሶ፣ አሜን፣ ታድሶ ይሁን። አሜን። እስካሁን በደንብ እንጸልይ ይሆናል። ሌላ የጸሎት ዓለም ውስጥ እንድንገባ ምን ታድሶ በሉ እስቲ።
ታድሶ።
ኤልያስ ከሰራ ካደሰ በኋላ ነው ምን አለ? ከዛ በቃ የአብርሃም አምላክ የይስሐቅ አምላክ አንተ አምላክ እንደሆነ ይህ ግራ የገባው ሕዝብ እንዲያውቅ እኔም የአንተ ነቢይ እንደሆንኩ የሚገልጠኝ የሚሸሽገኝ ስምህ እንደሆነ ያውቁ ዘንድ አቤቱ እሳት ይውረዳል። እሳቱ ወረደች፣ የሚቃጠለው መስዋዕት በላች፣ ድንጋዩ አፈሩንም በላች። በጣም የሚገርማችሁ ነገር በጉድጓድ ውስጥ ያለውን ውሃ ላሰች ይላል። ቆይ እሳትና ውሃ ሲጋጭ ወይም እሳት ላይ ውሃ ሲጨመር ወይም ውሃ ላይ እሳት ብትጨምሩ።